ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የዜና መጽሔታችንን ነው። ወደ ዝርዝር የሀገር ውስጥ ጉዳዮች እናልፋለን።
በኢትዮጵያ በዚህ ዓመት በትምህርት ገበታ ላይ መሆን ከሚገባቸው ተማሪዎች መካከል በጸጥታ ችግር፣ በድርቅና ተያያዥ ማህበራዊና ምጣኔ ሀብታዊ ችግሮች ምክንያት 5 ሚሊዮን የሚሆኑት ከትምህርት ገበታ ውጪ መሆናቸውን የትምህርት ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ዛሬ በሕዝብ እንደራሴዎች ምክር ቤት ያለፉት 9 ወራት ስራ አፈጻጸም ሪፖርቱን ባቀረበበት ጊዜ ከእቅድ አንጻር ለመማር የተመዘገቡ ተማሪዎች ቁጥር ጥሩ ቢሆንም ቀደም ሲል የተጠቀሱት ተማሪዎች ግን በትምህርት ገበታ ላይ መሆን ነበረባቸው ብሏል።
በዛሬው የእቅድ አፈጻጸም ግምገማ ላይ በቅርቡ ሲያወዛግብ የነበረው የ12ኛ ክፍል ፈተና ጉዳይ በስፋት ተነስቷል። የሚመለከታቸው የስራ ኃላፊዎችም ማብራሪያ ሰጥተውበታል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
ስድስተኛው የሕዝብ እንደራሴዎች ምክር ቤት በአንደኛ ዓመት የሥራ ዘመኑ ባካሄደው ስድስተኛ መደበኛ ስብሰባው የትምህርት ሚኒስቴርን የ9 ወራት ሥራ አፈጻጸም ገምግሟል። የተቋማቸውን የሥራ አፈጻጸም ሪፖርት ያቀረቡት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሁን ላይ በኢትዮጵያ በየደረጃው በአጠቃላይ 26.1 ሚሊዮን ተማሪዎች በትምህርት ላይ፣ 700 ሺህ መምህራን ደግሞ በማስተማር ላይ ስለመሆናቸው ገልጸዋል። ተፈጥሮና የሰው ልጅ የፈጠራቸው ችግሮች ደግሞ 5 ሚሊዮን በትምህርት ገበታ ላይ መገኘት የሚገባቸው ተማሪዎችን እንዳይገኙ አድርጓል ተብሏል። ይህ ብቻ አይደለም። ሪፖርቱ እንደሚያሳየው በአፋር፣ በአማራ፣ በኦሮሚያና በደቡብ ክልሎች 6000 የሚጠጉ ትምህርት ቤቶችን ግጭትና ጦርነት በከፊልና በሙሉ አውድመዋቸዋል። ሚኒስቴር መስሪያ ቤቱ ግን በጦርነት የተጎዱ ትምህርት ቤቶችን በተለይ ከኢትዮጵያ አርክቴክቶች ማህበር ጋር በመሆን የነበረውን ከመመለስ ባሻገር መልሶ ግንባታውን በተለየ መልኩ ለማከናወን እየሰራ ስለመሆኑ ተናግሯል። ትምህርት ሚኒስቴር በትምህርት ቤት ግንባታ አኳያ በያዝነው ዓመት በመደበኛነት ካስገነባቸውና ካሳደሳቸው ትምህርት ቤቶች ባሻገር ከፍተኛ ውጤት ያላቸው ተማሪዎች ብቻ የሚማሩባቸው 50 የአዳሪና 50 ተመላላሽ ትምህርት ቤቶችን በግንቦት 2014 ዓ.ም ላይ ግንባታ ጀምሬ በ2016 ስራ ለማስጀመር እየሰራሁ ነው ብሏል። በዛሬው ግምገማ ላይ የትምህርት ተደራሽነት ላይ ጥሩ ቢሰራም የትምህርት ጥራት ግን የከፋ ደረጃ ላይ የሚገኝ ስለመሆኑም ተነስቷል። ማሳያ ሲጠቀስም በአገሪቱ ከሚገኙ ከ47 ሺህ በላይ ትምህርት ቤቶች ተፈላጊውን ደረጃ የጠበቁ ትምህርት ቤቶች 10.8% ብቻ መሆናቸው፣ ሶስተኛ ክፍል የደረሱ ተማሪዎች በተማሩበት ቋንቋ የመጻፍ፣ የማንበብና የመናገር ክህሎታቸው ሲመዘን ተፈላጊውን ደረጃ ያሟሉት 34% ብቻ መሆናቸው ተነግሯል። ይህ የጥራት ችግር ታዲያ መምህራን ላይም ይስተዋላል። በ2012 ዓ.ም ለሚያስተምሩት ትምህርት ብቁ መሆናቸው ከተመዘኑ መምህራን መካከል የማለፊያ ውጤት አምጥተው የምስክር ወረቀት መውሰድ የቻሉት 30% እንኳ አይሞሉም። ሚኒስትሩ ፕሮፌሰር ብርሃኑ ስለ ትምህርት ጥራት ጠቅለል ያለ አስተያየት ሲሰጡ ታዲያ ተከታዩን ሲሉ ተደምጧል።
በመጀመሪያ ይህንን የጥራት ውድቀት እንትን ለማድረግ ምክንያት የሆኑት ዋና ዋና እንትኖች ምንድን ናቸው ብለን ሁለት ትላልቅ ነገሮች ለየን። ይሄ በትምህርት ሚኒስቴር ደረጃ ሳይሆን በካቢኔ ደረጃ ነው ተወያይተንበት የገባንበት ነው። አንደኛ ትምህርትና ፖለቲካን እንለይ። ፖለቲካ አንድ ነገር ነው፣ ትምህርት ሌላ ነገር ነው። ትምህርት ስለ ሁሉም ልጆቻችን ነው። 30.7 ሚሊዮን ተማሪዎች አሉ። የእነኛ ህይወት ላይ ነው የምንፈርደው። Therefore ትምህርትና ፖለቲካን እንለይ። ሁለተኛ ትምህርትን ከዚህ ከየአካባቢ የሚደረግ ፉክክር፣ የአካባቢ not ፉክክር እንለይ። ትምህርት ስለ ልጆቻችን ይሁን፣ ትምህርት ስለ ነገው ትውልድ ይሁን፣ not ስለ ዛሬ ስላለን የፖለቲካ ጦርነት አይደለም።
ሌላኛው ትልቁ የአፈጻጸም ግምገማው መድረክ መነጋገሪያ ደግሞ የዘንድሮ የ12ኛ ክፍል ብሔራዊ ፈተና ጉዳይ ነበር። የሰው ሀብት ልማት ቴክኖሎጂና የሥራ ስምሪት ጉዳዮች ቋሚ ኮሚቴ በራሱ ያዘጋጃቸውና ከተለያዩ አካባቢዎች የሰበሰባቸው ጥያቄዎችም እዚህ ላይ ያተኮሩ ነበሩ። በሪፖርቱ ላይ የአማራ ክልልና የእንባ ጠባቂ ተቋም ይመርመርልን ጥያቄዎችን መነሻ በማድረግ የባለሙያ ቡድን ወደየስፍራዎቹ በመላክ የማጣራት ስራ መሰራቱ ተነግሯል። ቡድኑ በመጀመሪያ ዙር ግምገማው የአፈጻጸም ክፍተቶች እንደሌሉ ለመገንዘብ መቻሉ ተገልጿል። የፈተናዎች አገልግሎት ኤጀንሲ በተቋም ደረጃ ብቻ ሳይሆን በግለሰብ ደረጃም የሚመጡ ቅሬታዎችን በተገቢው መንገድ እንዲመልስ አቅጣጫ ተሰጥቶ እየተሰራ ነውም ተብሏል። የፈተናዎች አገልግሎት ዳይሬክተር ተፈራ ፈይሳ ብሔራዊ ፈተና ከፈተና ዝግጅቱ እስከ ፈተና መስጠት ፈተና ሆኗል ሲሉ ምላሽ ሰጥተዋል። ስርቆት ይፈጠራል ተብሎ የሚታሰብበት የስርጭት ጊዜም ዘንድሮ ሶስት የፌዴራል ፖሊሶች የተሰዉበት ነበር ተብሏል። ብዙዎች ቅሬታ ስለሚያቀርቡበት የፈተና እርማት ጉዳይ ግን ዋና ዳይሬክተሩ ተከታዩን መልሰዋል።
እርማቱ ላይ በጣም ጥንቃቄ ለማድረግ ጥረት አድርገናል። እርማቱ ላይ ማለት ነው።
እንግዲህ የእርማቱ ምዕራፎች አሉት። ለምሳሌ ርክክብ ይጀምራል። ከርክክብ ጀምሮ እያንዳንዱ መልስ ወረቀት ስንረከብ መረጃዎቹን በደንብ ማጥራት፣ ከዛም አልፎ የመልስ ቁልፍ ዝግጅት፣ ከዛ ውጪ እርማት፣ እነዚህ አንድ ምዕራፎች ናቸው። በእነዚህ ላይ በተቻለ መጠን ያው የተወሰነ ጊዜም ስለነበረን በአንደኛ ዙርና በሁለተኛ ዙር መካከል የተወሰነ ጊዜም ስለነበረን በጥንቃቄ ለማየት ጥረት ተደርገዋል። በእኛ በኤጀንሲ ደረጃም ስንገመግም ከሌላው ጊዜ በተሻለ ሁኔታ ጊዜ ያገኘንበት ነው።
ሚኒስትሩ ፕሮፌሰር ብርሃኑ ከ2008 ዓ.ም ጀምሮ በዚህ ሀገር የምናየው የፈተና ስርቆት ጉዳይ ከአጠቃላይ አገራዊ የሞራል ውድቀት ጋር የተያያዘ ነው ብለው በስርቆቱ ላይ የመንግስት የስራ ኃላፊዎች ሁሉ ተሳታፊ መሆናቸውን ጠቁመዋል። ችግሩንና የታሰበውን የመፍትሄ አቅጣጫም ሲገልጹ ደግሞ ተከታዩን ብለዋል።
ገንዘብ ተዋጥቶ፣ በሬ ታርዶ፣ ድግስ ተደርጎ፣ እንደውም ከገንዘቡ ተጨማሪ ለፈታኞቹ ግቦ ተሰጥቶ ወይ ፈተናውን አይቶ እዛው በደንብ ራሳቸው አርመው ለተማሪዎቹ እንዲሰጡ ወይንም ደግሞ እርስ በርስ ሲኮራረጁ ዝም ብሎ እንዲያዩ የሚደረግበት ጉደኛ አገር እኮ ነው ያለው። እንዴ የግል ትምህርት ቤቶች፣ የግል ሁለተኛ ደረጃ ትምህርት ቤት ባለቤቶች የእነሱ ትምህርት ቤት ተማሪዎች የሚፈተኑባቸውን ቦታዎች እየፈለጉ ፈታኞቹን ለማማለል ግቦ ለመስጠት የሚወጣው ወጪ በሚሊዮን እኮ ነው የሚቆጠረው። እና ለዚህ ነው አንዱ ትልቁ ርብርባችን ይሄ ፈተና መስረቅ የሚባል ነገር የሚቆምበትን መንገድ፣ በተለይ 12ኛ ደረጃ ፈተናን ባለፈው ዓመት የተጀመረው በታብሌት እንዲሰጥ ተብሎ የነበረው በከፍተኛ ደረጃ እየገፋ ነው ያለነው። የአቅም ጉዳይ ሆኖብን ብቻ አይቆምንበት። ሌላው ሁሉን ነገር ሁሉም process ከጨረስን በኋላ ይሄ የሚጠይቀውን ወደ 1 ሚሊዮን የሚሆን ታብሌት አገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። እና ይሄንን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩም ገብተውበት እየገፋን ያለው፣ እሱ እንኳን ቢያቅተን በዚህ ዓመት እንደማንም የምንችለውን ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተና መፈተን ትተን ምናልባት የሚያስወጣንን ወጪ አውጥተን ከየትምህርት ቤታቸው አምጥተን በየዩኒቨርሲቲ ማዕከላት ውስጥ ፈተናዎቹን እንዲወስዱ ማድረግ አንዱ ልንሄድበት እያሰብን ያለ።
የሐሰተኛ የትምህርት ማስረጃዎች ጉዳይ ሌላው በዚህ ስብሰባ የተነሳ ጉዳይ ነበር። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ተቋሙ አጣርቶ ሐሰተኛ ሆኖ ሲያገኝ በሕግ የሚጠየቁበት ሁኔታ ላይ አነስተኛ ቅጣት የሚቀጡ መሆኑ ችግሩን የከፋ ካደረጉ ነገሮች መካከል አንዱ ነው ብለዋል። የሐሰተኛ የትምህርት ማስረጃዎች የተስፋፉበትን መጠን ሲገልጹ ደግሞ ሙሉ ማጣራት ቢደረግ አንዳንድ የመንግስት መዋቅሮች ሙሉ በሙሉ ሊዘጉ ሁሉ ይችላሉ ሲሉ ተናግረዋል።
የመርካቶ ነጋዴ ምን ያዋጣል? ኮሌጅ ይገባል። የሆነ አካል የሆነ back ያደርጋል። ከዛ በኋላ አሁን የ20 ዓመት ዕዳ አሁን መጣ። ትምህርት ላይ ዛሬ የምንሰራው ስራ የዛሬ 20 ዓመት ነው ውጤቱን የምናገኘው። አሁን እኛ መክፈል የያዝነው 1995 ጀምሮ የበተንነው ዲግሪ ነው። ያን ዲግሪ ለመሰብሰብ ሲሞከር ዲግሪውን የሚሸፍን ወንበር ላይ ተቀምጣል። ታዲያ በየት እንለፍ? ስለዚህ ምክር ቤቱ ካገዘን system ላይ ካመጣ ነው ወደ ስርዓት ይገባል የሚል ተስፋ አለን አሁን።
በሪፖርቱ እንደሰማነው በ2014 በጀት ዓመት በመደበኛና በአስቸኳይ ጊዜ የትምህርት ቤት ምገባ መርሃ ግብር 1.7 ሚሊዮን ተማሪዎች ተጠቃሚ ሆነዋል። በምገባው 10 ሺህ እናቶች የስራ ዕድል ሲያገኙ የተማሪዎች ውጤት ላይም ምገባው መሻሻል ፈጥሯል ተብሏል። ለሂደቱ የክልል መንግስታትና አጋሮች 3 ቢሊዮን ብር ወጪ ማድረጋቸውም ተነግሯል።